ግቢውን እየበጠበጥክ መድረሻ ልታሳጣኝ ነው አይደል?
ጮኩ እንዴ?
ኧረ በፍጹም። አንተ ምን ትጮኻለህ? ሰው ታደነቁራለህ እንጂ።
ግጥሙን ጽፌ ዜማውን በዚህ መልክ ቀድቼ ካልሰጠኋቸው ለዘፋኞቹ እንዴት ሊደርሳቸው?
ጉረኛ። የትኛውን ግጥም የትኛውን ዜማ ለየትኛው ዘፋኝ ሰጥተህ ታውቅና ነው አፍህን ሞልተህ የምታወራው?
እስከ መቼ ነው በዚህ ጉዳይ የምንነጋገረው? እኔና አንቺ ተይ እንጂ። በጻፍኩት ግጥም በጻፍኩት ዜማ ገበያውን ሰብሬ ስገባ ድረስ ለምንድን ነው የማትታገሽ? ለምንድን ነው ዝም ብለሽ ቅስሜን የምትሰብሪ?
ይኸውልህ ትሰማኛለህ? የአንተ ቅስም ይሰበር ይሆናል እንጂ ገበያውን መቼም አትሰብረውም። ይልቅ አትልፋ፣ ወደ ድሮ ስራ ብትመለስ ይሻላል።
ሁል ጊዜ ወደኋላ፣ ሁል ጊዜ ወደኋላ እንነጋገር።
የአሁኑ እንዴት እንደሰለቸኝ በምን ቋንቋ ላስረዳ? በማይሆን ምኞት ሁሉንም ነገሬን አበለሻሸው።
ምን አይነት ስራ ነው የምሰራው? ባልተፈጠርኩበት ሙያ ባልተጠራሁበት መክሊት ገብቼ የምዘባረቀው ማን ነኝ እኔ? እስቲ ያቸው እነ ይልማ ገብረአብና አበበ መለሰን ስንት ውጣ ውረድ አልፈው አይደል ገበያውን ሰብረው የወጡት፣ ስብር አድርገው የወጡት።
ማናቸው ደግሞ እነሱ?
አየሽ፣ ይሄ ነው የዚህ ትውልድ ችግር። This is ይሄ ነው ችግሩ። ይልማ ገብረአብና አበበ መለሰ ማለት ለዚህ ሁሉ ሙዚቀኛ የኋላ ደጀን ሆነው ይሄ ሁሉ ዘፋኝ ተንፈላሶ እንዲኖር ያደረጉ ጀግና ኢትዮጵያውያን ናቸው። እውቀታቸውን ሳይሰስቱ ለዚህ ሁሉ ሙዚቀኛ የለገሱ ምርጥ ኢትዮጵያውያን ናቸው ይልማና አበበ ማለት። እነሱን የማያውቅ ትውልድ ነው ያለው። አየሽ፣
ከአንተ ጋር ሳይግባቡ ተግባብቶ መኖር ይሻላል።
እኔም አንድ ቀን እንደነሱ ትልቅ ገጣሚ እንደመሆን አውቃለሁ።
ይኸውልህ አሁን የቤቱ አከራዮች ሊመጡ ስለሆነ ድምፅን ቀስ አድርግ። በዚህ አይነት ሁኔታ በፍጹም መኖር አንችልም።
ይደክምሻል ብዬ ፍርፍር ሰርቼልሻለሁ። ሂጂና ብይ። ብይ፣ ቆንጆ ፍርፍር። ፍርፍር፣ የልቤ ፍርፍር፣